አንዳንድ ጊዜ አንድን ስራ ለመስራት ወይንም አንድን ተግባር ለመተግበር ያለመነሳሳት ነገር ውስጣችን ሊፈጠር ይችላል። ይህ ደግሞ የተለመደ ነው። ስር የሰደደ ስንፍና ግን በግል ሆነ በሙያ ህይወታችን ላይ አሉታዊ የሆነ ውጤትን ያመጣል። የስንፍናን መንስኤ መረዳት፣ ችግሩንም ለመፍታት እርምጃ መውሰድ አለብን። በአጠቃላይ ስንፍና ማለት የትኛውንም ተግባር ለመተግበር ያለመፈለግ ወይንም ተነሳሽነት ማጣት ነው። ከዚህ ጋርም ተያይዞ ነገሮችን አብዝተን እናዘገያለን። ኃላፊነቶች አይሰሙንም። ኃላፊነት በተሰጠን ቦታ ላይ ኃላፊነትን አለመሰማት ወይንም ኃላፊነትን አለመወጣት ነው። በአጠቃላይ የዕለት ዕለት ተግባራችን ላይ ወይንም የዕለት ዕለት እንቅስቃሴያችን ላይ ምንም ነገር የማድረግ ፍላጎት ማጣት፣ appetite ኣችን ዜሮ ይሆናል። አንድን ነገር ገና ስናስበው ይደክመናል። ለመተግበር በእጅጉ እንጨነቃለን። ስንፍና ጊዜያዊ ስሜት ወይንም ደግሞ የተለመደም ሊሆን ይችላል። ለምሳሌ ጊዜያዊ ስሜት ስንል አንድ ስራ ላይ በጣም ብዙ ለፍተን ደክመን ነገር ግን ትንሽ ውጤት የሚያመጣ ከሆነ ውጤቱን እያየን ልፋቴ ብዙ ነው፣ ነገር ግን የማገኘው ጥቅም ይህን ያህል ብቻ ነው በማለት እንደዚህ አይነት ስሜቶች ሊሰሙን ይችላሉ። ሌላኛው አብሮን የቆየና የተለመደም ደግሞ ሊሆን ይችላል። አብሮን የቆየ ስንል ለምሳሌ በተለያየ ሱስ የተያዙ ሰዎች በማጨስ፣ በመጠጣት፣ እንደዚሁም ደግሞ አደገኛው ደግሞ የከፋው ሌላው ምንድን ነው? የ social media ሱስ ነው። የተለያዩ social media ዎችን ያለምንም ምክንያት እንጠቀማቸዋለን። ያለምንም ምክንያት ረጅም ጊዜያችንን መስዋዕት እናደርጋለን። ያለምንም ምክንያት social media ላይ የሚለቀቁ መረጃዎችን ሁሉ እንሰበስባለን። አእምሯችን በብዙ መረጃዎች፣ በብዙ ሀሳቦች ይሞላል። ከዚህ ጋርም ተያይዞ አንድን ስራ ለመስራት ወይንም ለመተግበር በእጅጉ እንቸገራለን። ስለዚህ በእንደዚህ አይነት ሁኔታ ውስጥ ስንታገል ራሳችንን ካገኘነው በፍጥነት ከዚህ ውስጥ ለመውጣት እርምጃ መውሰድ ይጠበቅብናል። ሌላኛው ሰዎችን ወደ ስንፍና የሚመራቸው ውድቀትን መፍራት ነው። እንደዚሁም ደካማ የሆነ የጊዜ አጠቃቀም። ትልቁ ሀብታችን ጊዜ ሆኖ ሳለ ነገር ግን ይህን ጊዜ እንዴት ነው መጠቀም ያለብኝ የሚለውን ለይቶ አለማወቅ፣ ለማይረባ ነገር ብዙ ጊዜ መስጠት፣ ለሚረባና ለሚጠቅመን ነገር ደግሞ በጣም ትንሽ ጊዜን መስጠት፣ አንዳንዴ ምንም ጊዜም ላንሰጠው እንችላለን። ሰዎች አብዝተው ጊዜ የሚሰጡት ምን አይነት ነገሮች ላይ እንደሆነ ሁላችንም የምናውቀው ጉዳይ ነው። ሌላው የስንፍና ሁኔታ እንግዲህ የአእምሯችን የጤና ሁኔታም ሊሆን ይችላል። እንግዲህ ሌላው ነገር የአእምሯችን የጤና ሁኔታ ሰላማዊ ሆኖ በሌሎች ነገሮች ራሳችንን ከስንፍና ጋር ስንታገል እያገኘነው ከሆነ በፍጥነት ወደ መፍትሄው መሄድ ይጠበቅብናል። በመቀጠል ውድ ቤተሰቦች የምናመራው ስድስት ጠቃሚ የሆኑ ከዚህ ውስጥ ሊያወጡን የሚችሉ ጠቃሚ የሆኑ ደረጃዎችን እንመለከታለን። ውድ ቤተሰቦች፣ ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ ሁኑን። እንደዚሁም ለወዳጅ ዘመዶቹ አጋሩ። ሀሳብ አስተያየቶቹንም comment ላይ ጻፉልን። አንደኛው ሊደረስባቸው የሚችሉ ግቦችን ማውጣት ነው። ግቦችን ስናወጣ በጣም የተለጠጠና ለአእምሯችንም የሚከብድ ይህንማ አልደርስበትም የሚል ግብ ሳይሆን ይህንማ ላሳካው እችላለሁ፣ ለአእምሯችንም ቀለለ ላሳካው እችላለሁ፣ ትንሽ ጥረት ይፈልጋል፣ ትንሽ ትኩረት ይፈልጋል ከኔ፣ ነገር ግን በቂ ትኩረትና በቂ ጊዜ ከሰጠሁት ይህንማ አሳካዋለሁ፣ እኔ ካላሳካሁት ድሮስ ማን ሊያሳካው ነው የምንለውን ግብ ማውጣት ነው። ይህንን ግብ በጊዜ መገደብ ነው። በጊዜ ስንገድበው በትኩረት እንድንቆይ፣ ቶሎ በጊዜ እንድንጨርሰው፣ ግባችን እንድናሳካ፣ እንድናጠናቅቅ መነሳሳትን ይፈጥርልናል። ሌላኛው ግባችን እንድናሳካ የሚረዳንን ተግባር ማስቀመጥ ነው። ሁለተኛው action plan ማዘጋጀት ነው። ሁሌም ከግባችን አንጻር የሚጠቅሙ ተግባራቶችን መዘርዘር ነው። ሁሌም ተግባራቶችን ስንጽፍ የነገ ጠዋት ተግባራችንን ዛሬ ማታ መጻፍ ነው። ምክንያቱም ነገ ጠዋት ላይ ቆይ ምንድን ነው ምሰራው ብለን አናስብም። ማታ ላይ አስቀድመን የነገ ተግባራችንን የምናስቀምጥ ከሆነ ጠዋት እንደተነሳን ምን ማድረግ እንዳለብን በግልጽ ስለምናውቅ ትኩረትን ከሚሰርቁ ነገሮች እንድንርቅ፣ ትኩረታችን እንዲሰበሰብ፣ ግባችንን እንድናሳካ ትልቅ ኃይል ይሆነናል። ስለዚህ የነገ ግባችንን አስቀድመን ዛሬ ማታ ላይ ተግባራቱን መጻፍ ነው። ሶስተኛው ትኩረትን ከሚከፋፍሉ ነገሮች ራሳችንን ማራቅ። ትኩረትን ከሚከፋፍሉ ነገሮች በዙሪያችን ካሉ እነሱን ማስወገድ ይጠበቅብናል። ለምሳሌ እንደ ማህበራዊ ሚዲያ፣ ቲቪ፣ በስራ ቦታ ላይ የሚያጨናንቁ ትኩረታችንን የሚወስዱ ነገሮችን ልናስወግድ ይገባል። አራተኛው ራስን መግዛት ነው። Practice self discipline። ራሳችንን መግዛት ይጠበቅብናል። ሰው ደስ እንዳለው፣ እንደፈለገው፣ እንደተመቸው፣ እንደደላው ሆኖ ወደሚፈልገው ነገር መድረስ አይችልም። ወደምንፈልገው ነገር እንድንደርስ ዲሲፕሊን በጣም ወሳኝ ነው። ራስን መግዛት በጣም ወሳኝ ነው። ሰዎች ወዳወሩበት፣ ወቅታዊ ወደ ሆነው ነገር፣ የዓለምን ትኩረት በሳበው ነገር ላይ ብዙ ጊዜያችንን ማጥፋት አይጠበቅብንም። አንዳንድ ነገሮችን እንደ መረጃ ልንሰማ እንችላለን። ነገር ግን ብዙ ሰዓትና ብዙ ጊዜያችንን ከግባችን ውጪ በሆኑ ነገሮች ላይ የምናውል ከሆነ ከዲስፕሊን እንወጣለን። እንደዚሁም ደግሞ የተለመደው ስንፍናና መረበሽ፣ ጭንቀት፣ ምሬት የሆኑ ነገሮች ይቀጥላሉ። ስለዚህ ራስን መግዛት፣ ስሜታችን ወደ ፈለገው፣ ሰዎች ወዳወሩበት፣ ጊዜያዊ ሙቀት ወደ ሆነው ነገር ሁሉ እንዳንሰረቅ ራሳችንን መግዛት ይጠበቅብናል ማለት ነው። ለምሳሌ ራሳችንን ስንገዛ ጤናችን ላይ በደንብ እንስራ። አስተሳሰባችን ወይም mindset ኣችን ላይ በደንብ ልንሰራ ይገባል። ትንንሽ ለውጦችን ራሳችን ላይ እናድርግ። ትንንሽ ለውጦች ናቸው ወደ ትልቅ ለውጥ የሚያመሩት። ስለዚህ ከትንንሽ ለውጦች ጀምሮ ራሳችን ላይ በመቀየር አነጋገራችን፣ አዋዋላችን፣ ጊዜ አጠቃቀማችን ሊሆን ይችላል። ጊዜ አጠቃቀም ብዙ ሰዓትን social media ላይ የማጠፋ ከሆነ አሁን ያንን ሰዓት ቀንሼ ያንን ብዙ ጊዜን ለማንበብና አዳዲስ እውቀቶችን ለማግኘት የማውል ከሆነ ይህ ትልቅ ለውጥ ነው። ራሴን በፊት ካለሁበት ገዝቻለሁ ማለት ነው። እንደዚሁም ደግሞ ጠዋት እንደተነሳው ዜናዎችን የማዳምጥ ከሆነ ከዚህ ወጥቼ ምስጋናዎችን የምለማመድበት፣ ጸሎት የማረግበት ሰዓት ሲሆን፣ ስለዚህ አሁንም ራሴን በተወሰነ መልኩ አሻሽያለሁ ማለት ነው። ትልቅ ለውጥ ነው። ስለዚህ ይህንን እያደረግን ዲሲፕሊን እየሆንን እዚህ ላይ ራሳችን ላይ እየሰራን ልንሄድ ይገባል። አምስተኛው ሊያግዙን ከሚፈልጉ ቤተሰቦች ጋር ወይንም ደግሞ ጓደኞች ወይንም የሙያ ባለሙያዎች ጋር መገናኘት፣ እንዲሁም በዚህ ጉዳይ ላይ እንዲረዱን ሀሳብ አስተያየታቸውን፣ ሙያዊ እገዛቸውንም መጠየቅ ያስፈልጋል ማለት ነው። ምክንያቱም ካለንበት ሁኔታ ወደ መድረስ ወደምንፈልገው ቦታ እንድንሄድ ጓደኞቻችን፣ ቤተሰቦቻችን ወይንም የሙያ አካሎች እንደ ቴራፒስቶች የእነሱን እገዛ ስናገኝ ደግሞ በይበልጥ ራሳችን እንድናሻሽልና መድረስ ወደምንፈልግበት ቦታ እንድንደርስ ይረዳል። ስድስተኛውና የመጨረሻው ራስን መሸለም ነው። Reward yourself። እንግዲህ ስኬቶቻችን ምንም ያህል ትንንሽ ቢሆንም ወደፊት ግን ወደ ትልቅ ደረጃ የሚያደርሱ ስለሆነ ቀደም ብለን የጠቀስናቸው ተግባራት፣ በጠዋት የሚፈጸሙ የጊዜ አጠቃቀማችን፣ አዋዋላችን፣ የሙያ እገዛ መጠየቃችን፣ እነዚህ ሁሉ ስኬቶች ናቸው። ስለዚህ እነዚህ ስኬቶቻችን ወደፊት ትልቅ ደረጃ የሚያደርሱ ናቸው። እነዚህን ወደፊት ትልቅ ደረጃ የሚያደርሱ እርምጃዎችን ስንጀምር ራሳችንን ልንሸልም ይገባል። ምክንያቱም የዛሬ ተግባራችን፣ የዛሬ ትንንሽ ስኬቶቻችን ወደ ትልቅ ደረጃ ስለሚያደርሱ ማለት ነው። ሌላው ሁላችንም ማወቅ ያለብን እውነት ስንፍናን ማሸነፍ ጊዜና ጥረት ይጠይቃል። በታማኝነት ራሳችን ላይ እንስራ። እየሰራን ስንቀጥል በትጋት በጽናት ከስንፍና አዙሪት ውስጥ ለመላቀቅ ትልቅ ጥረትን ስናደርግ ይህ ወደምንፈልገው ነገር ያመራናል። ስለዚህ ራሳችንን እለት እለት እናሸንፍ፣ ትንንሽ ተግባራቶችን በየቀኑ እንተግብር፣ ወደ ትልቅ ስኬት ያመሩናል። እንዲህ እያልን ከስንፍና አዙሪት፣ ከስንፍና ሰፈር፣ እንደዚሁም ደግሞ ደስታ ወደ ሞላበት፣ ብዙ ሽልማቶች፣ ብዙ ስኬቶች ወዳሉበት ቦታ መድረስ እንችላለን። አሁን ላይ ዋጋ መክፈል በኋላ ደግሞ በነጻነት መኖር ይቻላል። አሁን ላይ ደግሞ ነፃ ሆኖ የፈለጉትን ነገር እያግበሰበሱ።
የፈለጉትን ነገር እየሰሙ ኖረው በኋላ ላይ ደግሞ ዋጋ መክፈልም አለና ሁላችንም እጅ በእጅ ተያይዘን ራሳችንን ወደ ትልቅ ደረጃ ለማድረስ፣ ወደ መልካሙ ቦታ፣ ወደ ጥሩ ከፍታ ራሳችንን ለማሻገር አብረን እንስራ። አብራችሁን ስለሆናችሁ በእጅጉን አመሰግናለሁ። ሀሳብ አስተያየታችሁን comment ላይ ጻፉልን። መልካም ጊዜ በያላችሁበት።